ክቡራን ካህናት እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግራችሁን ወደ ቦታው ቃላችሁን ወደ ወንጌሉ ያቃናላቸው የእግዚአብሔር ቤተሰቦች ምዕመናን እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ከረማችሁ? ኃጢአታችንን ሳይቆጥር በደላችንን ሳይሰፍር በሐዘናችንም ሆነ በደስታችን በጤንነትም ሆነ በበሽታችን በትርፋችንም ሆነ በኪሳራችን ጊዜ ከጎናችን ያልተለየው ከመካከላችን ያልጠፋው ትናንት የመገበን ዛሬ እየመገበን ያለ ወደፊትም ይህኑ እንደማያቋርጥብን አፋችንን ሞልተን የመሰከርንለት የምንመሰክርለት ልባችንንም ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገልን በጎ ነገር ወደፊትም ሊያደርግልን ስላዘጋጀው መልካም ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንንም ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሐሳባችንን እንዳናፈስባችሁ እግዚአብሔር ጆሮአችሁን ይጠብቅላችሁ፣ አንደበታችንንም ይቆጣጠርልን እግዚአብሔር። ደህና አደራችሁ? ሰላም ናችሁ? መኑ ስሞት ማመርሱ እርሶ
መንበረ ማርያም።
ወይዘሮ መንበረ ማርያም እንዴት ኖት?
እግዚአብሔር ይመስገን።
ደህና ኖት?
ክብሩ ይስፋ።
ኑሮ ጥሩ ነው?
ክብሩ ይስፋ።
ክብሩ ይስፋ።
አዎ፣ ለመድኃኔዓለም።
አዎ፣ ለማይመን ክብሩ ይሰፋል። የመድኃኔዓለም ክብሩ ይስፋ ብለዋል። እሺ፣ ከወንዶቹ በዚህ በኩል አንተ እርሶ ማን ተናገሩ። አቤት ጊዜ እርዳታ ይሰጣል ይባላል ጊዜ። አቤት አቶ ሀብተ ማርያም እንዴት ኖት? ሰላም ኖት? ኑሮ ጥሩ ነው? በጣም እኔም ጋር ጥሩ ነው። ዘሎ አይወራም፣ ንግግር አይገባም፣ ነውር ነው። መኪና ሳይሟሟቅ አይነሳም። እና መጀመሪያ እኛ መግባባት አለብን። ደህና እንዴት አደርክ በሉኝ እስኪ። እግዚአብሔር ይመስገን። ድገሙ። እግዚአብሔር ይመስገን። ቤተሰብ ሰላም ነው በሉኝ። ሰላም ነው። እናንተ ጋር ሰላም ነው? በጣም አሁን ቅልጥ አድርጋችሁ አጨብጭቡና እልል በሉ። በጣም እንዴት ዋላችሁ? እንዴት አደራችሁ? ኑሮ በገጠር ታውቃላችሁ አይደል? ከብቱ ሁሉ ይጠየቃል። አታስታውሳላችሁ? ከገጠር የመጣችሁ ልጁ ከብቱ ደህና ነው። ልጅና ከብት እኩል ነው ባገር ቤት። ልጁ ከብቱ ደህና ነው፣ አዝመራው ደህና ነው፣ ጎተራው፣ በዋቃው፣ መሶቡ ሁሉ ይጠየቃል። ምክንያቱም ኑሮ የሚባለው ሁሉ አንድ ላይ ተጠቅሎ ሲጠራ ነው። ኑሮ ማለት መሶቡ፣ በዋቃው፣ ምድጃው፣ አይጡ፣ አይጡ አይቆጠርም፣ ድመቱ፣ ውሻው፣ ሁሉ ነገር እንስራው ተቆጥሮ ነው አይደለ? ያ ሁሉ አንድ ላይ ሲጠራ ምን ይባላል? ኑሮ ይባላል። ኑሮ እንዴት ነው ስንላችሁ፣ ኧረ መሶቡ እንዴት ነው? መሶቡ ባዶ ነው እያልናችሁ ነው። በዋቃው ባዶ ነው እያልናችሁ ነው። ቢሮ እንዴት ነው? ሱቅ እንዴት ነው እያልናችሁ ነው። ትዳር እንዴት ነው? ልጆች እንዴት ናቸው እያልናችሁ ነው። ሰላም ወጥታችሁ ገብታችኋል፣ ኑሯችሁ ሰላም ነው እያልናችሁ ነው። ሁሉንም ሰላም ያድርግልን እግዚአብሔር። እንግዲህ ከተነቃቃችሁ ዘንድ እጥር ምጥን ሰብሰብ አድርገን የሰንበት ትምህርት የቅዳሴ ተቀድሷል፣ ወንጌሉ ተነቧል። ያንን መሰረት አድርገን በጣም በመጠኑ በ30 በ25 እና በ30 ከ20 እስከ 25 ደቂቃ የሚጠናቀቅ ትምህርት እናስተምራችኋለን። በድጋሚ እግዚአብሔር ይግለጥልን። ዛሬ ክርስቶስ ከተነሳ አራተኛው ሰንበት ነው። ስንተኛው ነው? በደንብ የምጠይቃችሁ መልሱ፣ ተሳተፉ፣ ነቃ ብላችሁ ስሙን። ማን ነው የሚያስተምር? ማን ነው የሚነግራችሁ? ማን ነው የሚያስተምራችሁ? ማን ሽታችሁ መጣችሁ? ማንን ብላችሁ መጣችሁ? እግዚአብሔር። እኔም ራሴ ማንን ብዬ መጣሁ? እግዚአብሔር። እናንተ እግዚአብሔርን ብላችሁ እኔም እግዚአብሔርን ብዬ መጣሁና ገበያው አገናኘን ማለት ነው አይደለም? ሻጭና ሸማች፣ ሻጭና ገዥን የሚያገናኛቸው ምንድን ነው? ገበያ ነው አይደለም? እኛም እግዚአብሔርን ብለን ነው ካህናቱ የመጣ ነው። እናንተም እግዚአብሔርን ብላችሁ ነው የመጣችሁት።
ሁላችንም በሽተኞች ነን፣ ሐኪማችን እግዚአብሔር ነው። ሁላችን ረሃብተኞች ነን፣ ዳቧችን እግዚአብሔር ነው። ሁላችን ጠምቶናል፣ ጥማችን የሚቆርጥልን እግዚአብሔር ነው። ሁላችን ተራቁተናል፣ እርቃናችን የሚሸፍንልን ማን ነው? እግዚአብሔር ነው። ሁላችን ተበድለናል፣ ፈራጃችን የሚፈርድልን ማን ነው? እግዚአብሔር ነው። ስለዚህ የተገናኘነው አባታችን ቤት ነው፣ ምግባችን ቤት ነው፣ መጠጣችን ቤት ነው፣ ልብሳችን ቤት ነው፣ ሐኪማችን ቤት ነው፣ ወጌሻችን ቤት ነው። ሁሉን ነገር መፍትሄ በሚሰጠው፣ የትኛውም አይነት ችግር ከሱ መፍትሄ በላይ፣ የትኛውም አይነት በሽታ ከሱ መድኃኒት በላይ፣ የትኛውም ግፍ ከሱ ፍርድ በላይ ያልሆነ፣ ትናንት ዳኛ ንጉሥ፣ ዛሬ ዳኛ ንጉሥ፣ ለዘላለም ዳኛ ንጉሥ በሆነው በማን ፊት ነው የተሰበሰብነው? በእግዚአብሔር ፊት። ስለዚህ ልባችሁን ከፍታችሁ፣ ጆሮአችሁን ከፍታችሁ፣ ተስፋችሁን አለምልማችሁ ልትሰሙን ይገባል። እግዚአብሔር ከእናንተ ጋር ይሁን። ሌሊት ካህናቱ በመቋሚያ የዘመሙት፣ በጸናጽል በከበሮ ያሳመሩት አባታቸው ቅዱስ ያሬድ ከብሉዩ ለቅሞ ከሐዲሱ ቀስሞ ከሌሎቹ መጻሕፍት አጠራቅሞና ሰብስቦ ንባቡ ጆሮ እንዲሞላ፣ ምስጢሩ አእምሮ እንዲያጠግብ፣ ኃይለ ቃሉ ሕሊናን እንዲያሳርፍ አድርጎ የዛሬ 1500 ዓመት ገደማ በንባብ ያሳመረው፣ በዜማ የቀመረው ታላቁ ሊቅ ቅዱስ ያሬድ። ደህና አደራችሁ አላችሁ አይደል? አልሄዳችሁም አላችሁ? ወይዘሮ መንበረ ማርያም አሉ። በጣም ጥሩ። ነቃ ብለው ይስሙ። እግዚአብሔር ነው እየተናገሩት ያለው። አቶ ማን ነበር? አቶ ኃይለ ማርያም፣ አቶ ሀብተ ማርያም ደህና ዋሉ? ነቃ ይበሉ። ተፈዞ ዛሬ እንኳን መንግሥተ ሰማያት ቤት አይገባም። ነቃ ብላችሁ ስሙ። እና ዛሬ ኢየሱስ ክርስቶስ ትንሣኤውን ካከበርን አራተኛው ሰንበታችን ነው። ሰምታችሁኛል? አራተኛው ጠነች፣ የተለካች፣ የተሰራች፣ የተጠናቀቀች፣ በየቀኑ የማትሰራ፣ በየቀኑ የማይጨመርባት፣ የማይቀነስባት፣ አባቶች ከፍ ሲል በክርስቶስ ዝቅ ሲል በቅዱሳን ልክ ተቀዳ የተሰፋች የቅድስና የበረከት ባለቤት፣ መጽሐፍ ቅዱሱን በተለያየ መንገድ በልታ ተንትና አብራርታ አመስጥራ ተንትና የምታስተምር ቤተ ክርስቲያናችን ለየቀኑ ለየሳምንቱ ሰንበት የሚነበብ ወንጌል፣ የሚዘመር መዝሙር፣ የሚሰበክ ምስባክ፣ የሚቀደስ ቅዳሴ አላት። እንደ አምስተኛ የሚቆም ማህሌትም በዚህ በትንሣኤ ውስጥ ማለት ነው። በዚህ መሰረት ዛሬ ሌሊት መሪጌቶቹ፣ መዘምራኑ ቅኔ ማህሌት፣ እናንተ ሌሊት ስላልመጣችሁ ነው። ሌሊት መዝሙር ይቆማል። መዝሙር ማለት ቅድም ምርት እየዘመረች እያልኳቸው አይደለም ምዕመናን፣ እሱም ጥሩ መዝሙር ነው። ግን አሁን እየነገርኳቸው ያለሁት ሌሊት ቤተ ክርስቲያን ጸናጽል፣ ከበሮ ሌሊት ሰምታችኋል። ቀደም ብላችሁ የመጣችሁ ከበሮ አልሰማችሁ? ሰምታችኋል አይደል? እሱ መዝሙር ተቆመ ይባላል። መዝሙር ይባላል። የየሰንበቱ መዝሙር አለ። በዓመት 52 እሁድ አለ። የ52 እሁድ መዝሙር አለ የየራሱ። ለመኮነ ሲጨመርበት ደግሞ ወደ 70 ወደ 80 ይሆናል። በአጠቃላይ በዓመት ውስጥ ያሉት ሰንበቶች 52 ናቸው። እሁድ እሁዱ ሲለቀም ማለት ነው። የእሁድ መዝሙር አለ። የእሁድ መዝሙር አለ። የዚህ ዛሬ መሪጌቶቹ በመቋሚያ የዘመሙት፣ በከበሮ በጸናጽል ያመረገዱት፣ የጸፉት፣ በቁም በመረግድ በጽፋት ያሉት፣ ያሳመሩት፣ ያስዋቡት የቅዱስ ያሬድ ቀለም ግዕዙን ልበልላችሁና በአማርኛ ልተርጉምላችሁ። ምን እያሉ ነበር ብላችሁ እንዳትጠራጠሩ፣ እንዳትጠራጠሩ እንኳን ሳይሆን እንደው ምን ብለው ይሆን ብላችሁ ሀሳብ እንዳይገባችሁ ለማለት ነው። ተንሥአ ወአንሥአ ኩሎ ሙታነ። ተንሥአ ማለት ተነሳ ማለት ነው። ማን ተነሳ? ጮክ ብላችሁ ንገሩኝ። ማን ተነሳ? ኢየሱስ ክርስቶስ። ማን ተነሳ? ኢየሱስ ክርስቶስ። ወአንሥአ ኩሎ ሙታነ፣ እሱ ተነሳ። ሌላስ ምን አደረገ? ወአንሥአ ኩሎ ሙታነ፣ የሞቱትንም ሁሉ ምን አደረገ? አስነሳ። ተንሥአ ወፈትሖሙ ለሙቁሓን፣ ተነሳ፣ ከሞት ተነስቶ ወፈትሖሙ ለሙቁሓን፣ ሙቁሓንን ማለት እስረኞችን፣ የታሰሩትን፣ በነፍስ የታሰሩትን፣ በኃጢአት፣ በክፋት፣ በተንኮል፣ በቂም፣ በበቀል፣ በሟርት፣ በመተት፣ በጥላቻ የተተበተቡትን፣ የታሰሩትን፣ ሕሊናቸው የቆሸሸ፣ አእምሯቸው የመነቸከ፣ ነፍሳቸው የዛገ፣ ሰውነታቸው በርኩሰት የረከሰባቸውን ሁሉ ቀደሳቸው፣ ባረካቸው፣ ለወጣቸው፣ አነጻቸው ማለት ነው። ዝም ብሎ ተራ ንባብ አይደለም። ተንሥአ በዐቢይ ተንሥአ ወአንሥአ ኵሎ ሙታነ በዐቢይ ኃይል ወሥልጣን፣ በትልቅ ስልጣን በትልቅ ኃይል ወአግዓዘ ነፍሰ ጻድቃን፣ የጻድቃንን ነፍስ ነፃ ወጣ። በብሉይ ኪዳን እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ምንም ጻድቃን ቢሆኑ ክርስቶስ ስላልተወለደ፣ ስላልተሰቀለ፣ ስላልሞተ፣ ካስራል ስላልተፈጸመ ወደ ሲኦል ነበር የሚወርዱት። እዛው ሲኦል ጥበቃ ቢደረግላቸውም ማለት ነው። ስለዚህ የጻድቃን ነፍስ ነፃ ወጣ። ለአልዓዛር ተንሥእ ዘይቤሎ፣ አልዓዛርን ተነስ ብሎ ከመቃብር በአራተኛው ቀን መቃብር ከፍቶ መግነዝ ፈቶ አልዓዛርን ከፈረሰ፣ ከበሰበሰ፣ ከተበላሸ በኋላ ነፍሱን ከሥጋው አዋህዶ ያስነሳው፣ ወለዕውርኒ ዘፈወሶ በቃሉ፣ ዓይን ያልነበረውን ዓይነ ስውር በቃሉ ብርሃን የሰጠው እሱ ተንሥአ ምን ሆነ? ጮክ በሉ። አልዓዛርን ያስነሳው ምን ሆነ? ተነሳ። እውሩን ዓይን ያበራው ምን ሆነ? ተነሳ። ለምጻሙን ያነጻው ተነሳ። እንጀራ አበርክቶ ያበላው ተነሳ። ቃና ዘገሊላ ሰርግ ቤት ተገኝቶ የነበረው ተነሳ። በቢታንያ አልዓዛርን ከሞት ያስነሳው ተነሳ። ሊቃውንቱ ሲሉ የነበረው ይሄንን ነው። ትንሣኤሁ ገብረ በሰንበት በሣልስት ዕለት፣ ትንሣኤውን በሦስተኛው ቀን በሰንበት ቀን አደረገ። ምኑን? ትንሣኤውን። በምን ቀን? በሰንበት ቀን። በተቀበረ በስንተኛው ቀን? በሦስተኛው ቀን። ተንሥአ ወፈትሖሙ ለሙቁሓን፣ ተነሳ፣ ሙታንን አስነሳ። አሁንም በድጋሜ ሙቁሓን ማለት ሞቅሐ አሰረ፣ ሙቁሓን፣ ሙቁሕ ሙቁሓን እስረኞችን ፈታቸው ብለው ነው ሌሊት ሊቃውንቱ ቅድም እንዳልኳችሁ በመቋሚያ የዘመሙት፣ በጸናጽል፣ በከበሮ፣ በቁም፣ በመረግድ፣ በጽፋት፣ በሽብሸባ ያሳመሩት ያስዋቡት አሁን የነገርኳችሁ ቃል ነው። ይህ ቃል መጽሐፍ ቅዱስ አይደለም ምዕመናን? ይህ ሀሳብ መጽሐፍ ቅዱስ ውስጥ አለ የለም? አለ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ማህሌት ብትቆም፣ ሰዓታት ብትቆም፣ ቅዳሴ ብትቀድስ፣ ታቦት ብታወጣ፣ ጻድቃን፣ ሰማዕታት፣ መላእክትን ብታነግስ፣ ብታከብር፣ ከፍ ከፍ ብታደርግ፣ ስለ እመቤታችን ብትቀድስ፣ ብትዘምር፣ ተአምረ ማርያም፣ መልክዐ ማርያም፣ ውዳሴ ማርያም፣ ቅዳሴ ማርያም ቢነበብ፣ ቢነበነብ፣ ቢተረጎም፣ ቢመሰጠር የዚህ ሁሉ የዞረ ድምር ውጤት ማንን ማግነን ነው? ክርስቶስን። ማንን ማንገስ ነው? ክርስቶስን። የምስጋናችን እፍታ፣ የምስጋናችን አይነታ፣ ውሃ ልክና መሰረት፣ መደምደሚያና ጉልላት በአንድ ድምፅ በሉት። ማን ነው? ድገሙት፣ ድገሙት። ኢየሱስ ክርስቶስ ነው። ወይም በሌላ ቋንቋ፣ በሌላ ስሙ ደግሞ እግዚአብሔር ነው። ስለዚህ ይሄ መዝሙሩ ነው። የተነበበው ወንጌል ደግሞ የሉቃስ ወንጌል ምዕራፍ 24 ከቁጥር 33 እስከ 45 ድረስ ነው። የማን ወንጌል አልኳችሁ? አቤት፣ ምዕራፍ ቁጥር 33። በደንብ ስሙ ምዕመናን። አንዳንዱ ሰው እዚህ ቁጭ ብሎ ጥሪ የማይቀበል ጆሮ አለ፣ ታውቃላችሁ። ኔትወርክ የተቋረጠበት በእውነቱ ቴሌ የማያቋርጥ በራሱ የዘጋ ወይ ቤቱ ሂዶ ቡና የሚያፈላ አለ፣ አልጋ የሚያነጥፍ አለ፣ ወይ እሱ ገብቶ ሱቅ ዕቃ የሚደረድር አለ። ያ ዕቃ ነገ ይሸጥ ይሆን ብሎ ዛሬ ላይ ቁጭ ወደ ነገ የተሳፈረም ሰው አለ። ነገ አትሳፈሩ፣ ለነገ የነገው ጭንቀት ይበቃዋል። ዛሬ ኑሩት ምዕመናን፣ እየሰማችሁ ነው። ዛሬ ኑሩት፣ ግድ የላችሁ። ማን ይሞላዋል? ማን ያስተካክለዋል? እግዚአብሔር ያስተካክለዋል። የጎደለ ሲሞላ እናውቃለን። እኔ ዛሬ ኑሮ የት እንደደረሰ ታውቃላችሁ አይደለም? ግን እየኖርን ነው አይደለም? ማን ስለሚያኖር? እግዚአብሔር ስለሚያኖር ነው። እና ወንጌሉ ደግሞ ቅድም እንደተናገርኩት የሉቃስ ወንጌል ምዕራፍ 24 ከቁጥር 33 እስከ 35 ድረስ ነው። ምንባቡ ባጭሩ ምንድን ነው የሚለው? ወተንሥኡ ሶቤሃ። ወደኋላ ወደ ቁጥር 13 ስትመለሱ ሉቃስና ቀለዮጳ የሚባሉ ከጌታ አማኞች ተከታዮች ክርስቶስ እንጀራ እያበረከተ ሲያበላ፣ ዓይን ሲያበላ፣ ዓይን ሲያበራ፣ ለምጽ ሲያነጻ፣ ድውይ ሲፈውስ፣ ሙት ሲያስነሳ፣ በየብስ፣ በባህር፣ በተራራ፣ በሜዳ ሲያስተምር 3 ዓመት ከ3 ወር በሙሉ ከእሱ ያልተለዩ፣ በዋለበት እየዋሉ ባደረበት እያደሩ የቃሉን ትምህርት፣ የእጁን ተአምራት፣ የሰውነቱን ትሩፋት እያዩ ይደሰቱ ይማሩ የነበሩ ሉቃስና ቀለዮጳ የሚባሉ ሁለት ሰዎች ነበሩ ይላል። እነዚህ ሰዎች በትንሣኤ ቀን ኢየሱስ ክርስቶስ በተነሳበት ቀን ከኢየሩሳሌም ወደ ኤማሁስ ይጓዙ ነበር ይላል። ከኢየሩሳሌም ወደ ኤማሁስ በዛን ዘመን የቦታ ልኬት 60 ምዕራፍ ይባላል። በዘመናዊ ልኬቱ ደግሞ 11 ኪሎ ሜትር ነው ብለው ያዩትና የለኩ ሰዎች ጽፈውልናል። እና ወደዛ ሲሄዱ ይወያዩ ይነጋገሩ ነበር። ዓርብ ዕለት ስለተፈጸመው ግፍ ኢየሱስ ክርስቶስ ያ ሁሉ ተአምር በጎ ስራ በሰራ ገርፈው ሰቅለው ገደሉት ብለው ያንን ግፍ ያወሩ ይነጋገሩ ነበረ። እየተጓዙ በመንገድ ላይ ማለት ነው። በመካከላቸው ኢየሱስ ክርስቶስ እንደ መንገደኛ ሆኖ ተገኝቶ እንደተነጋገሩ ሳምንት ተምራቸዋል። ከዛ በኋላ እነዚህ ሰዎች ክርስቶስ እነሱ ስንት ናቸው ብያቸዋል? አቤት ሁለት ናቸው። ሁለቱ ነው ሲሄዱ ኢየሱስ ክርስቶስ ተጨማሪ መንገደኛ መስሎ በመካከላቸው ተገኘ። እንዲያውም እንዲህ የምትነጋገሩት ምንድን ነው አላቸው። እንዴ አንተ ለኢየሩሳሌም እንግዳ ነህ እንዴ? ሰሞኑን የተፈጸመውን ግፍ አልሰማህም እንዴ? ትልቅ ግፍ ተፈጸመ እኮ፣ ትልቅ ወንጀል ተፈጸመ እኮ። ረሃብተኞች ምግባቸውን ደፉት፣ በሽተኞች መድኃኒታቸውን ሰቀሉት፣ ሊጠግናቸው የመጣ ወጌሻቸውን የተሰበሩት ገደሉት። አይሁድሰ መድኃኒቶሙ ጸሩ፣ አይሁድ መድኃኒታቸውን ጠሉ ብሎ እንደተነገረ ገደሉት፣ ሰቀሉት። ይህን አልሰማህም ወይ አሉት። በኋላ ይህን እየተነጋገሩ ሲሄዱ እነሱ መድረሻ መጨረሻቸው ደረሱ። እሱ ወደ ሩቅ የሚሄድ ነው የመሰላቸውና እባክህ ሰዓቱ እየመሸ ነው፣ አንተ ስናይህ ወደ ሩቅ የምትሄድ ነው የምትመስለው። እስመ መስየ ወተቈልቈለ ፀሐይ፣ ፀሐይ እየገባ እየመሸ ነው። በጨለማ ስትሄድ አውሬ ቢጣላህ ሽፍታ ቢደበድብህ ጥሩ አይደለምና እኛ ቤት ገብተህ አድረህ ጠዋት በብርሃን እንሸኝሃለን አሉ። ማንን? ማንን? እነሱ ግን ማን የመሰላቸው? መንገደኛ ነው የመሰላቸው። ግን ይሄ መንገደኛ ማን ነበረ? ኢየሱስ ክርስቶስ ነበር። የራሱን ጉዳይ ሲነጋገሩ መካከላቸው ተገኝቶ ነበር ማለት። ከዛ ወደ ቤታቸው ገባና ማዕድ ቀረበ። ስርዓት ያላቸው ሃይማኖት ያላቸው ትልልቅ ቁም ነገረኛ ሰዎች ናቸውና እንጀራ ሲቀርብ እንግዳ ባርክ ማለት ልማድ ነውና እንጀራውን ባርኮ ቆርሶ ሲሰጣቸውና ሲበሉ ወተፈትሐ አዕይንቲሆሙ ዓይናቸው ተከፈተ ይላል። እነዚህ ሰዎች አይነ ስውራን ናቸው አይደሉም? አቤት በመንገደኞች ናቸው አይደሉም? 11 ኪሎ ሜትር ተጉዘው የመጡት እየተመሩ ነው። አይናቸው ያያል አያይም? ያያል። ነገር ግን ይሄ እናንተ ግንባር ላይ ያሉት ሁለቱ አምፖሎች ናቸው ያዩ የነበሩ። እነዚህ ፊልምም ያሉ፣ ኳስም ያሉ፣ ድብድብም ያሉ፣ ኃጢአትም ያሉ፣ ጫት ሲቃምም ያያሉ፣ ሰካራም ሲወላገድም ያያሉ፣ ቆሻሻውንም ያሉ፣ የረከሰውንም ያሉ አይደለም። የእነዚህኞቹ አይን የተባለው ግን የትኛው አይን ነው? ይሄኛው የውስጥ አይነ ልቡና ይባላል። ወብነ ክልኤቲ አዕይንት ሊቁ ሲናገር ሁለት አይን አለን ይላል። አንዱ የውስጥ ነው፣ አንዱ የውጭ ነው። አሁን እናንተ እኔን እያያችሁ ነው አይደለም? በውስጥ ነው በውጭ? አቤት በውጭ ነው አይደል እንዴ? አይደል ወንድሜ? አንተ በውጭ አይደል የምታይ? በውስጥ ማየት ጀመርክ እንዴ? በውስጥ እኔ ምን አደርግልሃለሁ ብታየኝ እግዚአብሔር ነው እንጂ ድንግል ማርያምን አያት እንጂ እኔ የውጩ ይበቃኛል፣ በዓይኔ በቂ ነው። ስለዚህ እነዚህ ሰዎች እንጀራውን ቆርሶ ሲሰጣቸው አይናቸው ምን ሆነ? በራ፣ ተከፈተ፣ ምስጢር ተገለጠላቸው፣ የተሰወረው ተገለጠላቸው፣ የረቀቀው ጎላላቸው። ለካ በመንገድ ላይ እየጠወለጉ ሲሄዱ ሐዘኑ ልባቸውን ሰብሮት፣ መንገዱ ሰውነታቸውን አድክሞት፣ ፀሐይ አጠውልጓቸው ያንን መከራ እየተወያዩ ሲሄዱ ከእነሱ ጋር እየተጓዘ ሲያወያያቸው ሲያነጋግራቸው የነበረው ዓርብ ዕለት በግፍ የተገደለው የተገነዘው የተቀበረው እሑድ የተነሳው ራሱ ትንሣኤና ሕይወት የሆነው ኢየሱስ ክርስቶስ ነው ማለት ነው። ከእነሱ ጋር ገባና እንጀራውን ቆርሶ ሲሰጣቸው ዓይናቸው ምን ሆነ አለ? ዓይናቸው በራ፣ አወቁት። እንደው ለካ አኮኑ ይነድደነ ልብነ፣ ኧረ እንደው ልባችን ሲጠራጠርብን ነበር፣ እኛም ልባችን ነግሮን ነበር። አንዳንድ ጊዜ ልቤ ነግሮኛል ይላል አንዳንድ ሰው አለ። አንዳንድ ችግር ሲደርስበት ልቤ ነግሮኛል ይላል። ህልምም አይቻለሁ ይላል አንዳንዱ። አንዳንድ ጊዜ መጀመሪያ ተኝተሃል ወይ ነው። አንዳንዱ ሰው ሳይተኛ ህልም አየሁ ይላል። መተኛት ማለት የአንሶላ ለስላሳ አንሶላ ላይ መተኛት፣ ሙቅ ብርድ ልብስ መልበስ፣ ምቹ ፍራሽ፣ የምኝታ ቤቱን color ጠብቆ መጋረጃውን አሳምሮ መተኛት አለ። እሱ ቁም ነገር ገንዘብ ይገዛዋል። እሱ ዋናው ሰው ተኛ የሚባለው አይምሮ ሲያርፍ ነው። አንዳንዱ ሲጠጣ አምሽቶ ወይም ደግሞ የዝሙት ፊልም ሲያይ አምሽቶ ማታ ሲተኛ ሌሊት ቀይ መልአክ ቀይ ሰው ከታየው እንደው ዛሬ እኮ ቀይ ሰው አይቼ ብሎ ይነግራቸዋል። ትርጉሙን ቤቱ ጨርሶ መጥቷል ሰውየው። ማን ልትሉት ነው? ማን ልትሉት ነው የፈለገው? ገብርኤል አይተዋል እኮ ይገርማል። አተኛኘቱ ግን እንኳን ገብርኤል ወልደ ገብርኤል የሚያስጠጋ ነው። እውነቱን እንኳን ማርያም ልትመጣ ወለተ ማርያም አትጠጋም። ሰክረህ በእውነቱ ጋንጋን እየሸተትክ ተኝተህ እንዴት ነው ማርያም የምትመጣው? እንዴት ነው ገብርኤል የሚመጣው? ስትቅማ በተንኮል በክፋት በቂም በበቀል ሚስትህን አበሳጭተሽ ባልሽን አበሳጭተሽ ተኝተሽ እንዴት ነው ማርያም የምትመጣው? አትመጣም። ቀዩ ሁሉ ሴቱ ማርያም አይደለም የኔ ጌታ፣ ቀያይ ሰይጣኖች አሉ የኔ ጌታ። አንዳንድ ሰው ቀዩ ሁሉ ሰይጣንን ቀንዳም ሰይጣን ስትጠብቅ ኧረ ቆብ አድርጎም ሊመጣ ይችላል እሱ፣ ሻሽ ጠምጥሞ ሊመጣ ይችላል እሱ። ምን የመሰለ ውብ ሐዋርያው ቅዱስ ጳውሎስ እስመ ለሊሁ ሰይጣን ይትሜሰል በመልአከ ብርሃን በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሐዋርያው ቅዱስ ጳውሎስ ምን አለ? ሰይጣን ራሱ የብርሃን መልአክ መስሎ ይመጣል። ሰምታችሁኛል? የብርሃን መልአክ መስሎ ይመጣል። ቀንዳ ሰይጣን አሁን ስዕሉን ሳሉ የምትባሉ ናት የተንጨባረረ ቀንዳም ጨብራራ የሚያስጠላ ክርፋታ ቆሻሻ አድርጋችሁ እሱ ሽቶ ተቀብቶ ሊመጣ ይችላል። ምንም ወርቅ ለብሶ ሊመጣ ይችላል። መለዋወጥ ያውቅበታል ጌታዬ ለማጥፋት። ስለዚህ እነዚህ ሰዎች በመንገድ ስለማን ሲነጋገሩ ነበር የሄዱ? ስለ ክርስቶስ። እንጀራውን ማን ባርኮ ሰጣቸው? ክርስቶስ። ዓይናቸው ምን ሆነ? ተከፈተ። በገነት አዳምና ሔዋን የበለሱን ፍሬ ቆርጠው ሲበሉ ዓይናቸው ምን ሆነ? ተከፈተ። አከፋፈቱ ሁለቱም ተከፈተ ነው የሚለው። ነገር ግን አዳምና ሔዋን ዓይናቸው ሲከፈት እርቃናቸውን አዩ፣ ባዶነታቸውን አዩ፣ ተስፋ መቁረጣቸውን አዩ። በለምለም ገነት ሆነው በረሃነት ተሰማቸው፣ ባዶነት ተሰማቸው። እቁጥቋጦ ውስጥ ተወተፉ። አዳም ከሔዋን፣ ሔዋን ከአዳም፣ ሁለቱም ከእግዚአብሔር ተደባበቁ፣ ሸሹ። ምክንያቱም አዳምና ሔዋን የበለሱን ፍሬ ቆርጦ የሰጣቸው ወይም ቆርጦ እንዲበሉ የመከራቸው ማን ነው? ሰይጣን። ሰይጣንም ሲበላ ሰይጣንም ቆርጦ ሲሰጥ ወይ ቆርሶ ሲሰጥ ዓይን ይበራል። ዓይን ሲበራ ግን ባዶነትን ውርደትን ነው የምታየው። ክርስቶስ ግን ዓይንን ሲያበራው ቁስሉ ይታያል፣ ፍቅሩ ይታያል፣ ጌትነቱ ይታያል፣ ዘላለማዊ ቤት ይታያል። ተስፋ፣ ሕይወት፣ በረከት፣ ጸጋ ይታያል። መላእክት ይታዩሃል። ድንግል ማርያም ትታያለች። ነገ የምትገባበት ዛሬ ያለህበት ባዶ ሕይወት፣ የተጎሳቆለ ሕይወት፣ የሚያሰቃይ በሽታ፣ የሚያሰቃይ ኑሮ፣ ተስፋ የቆረጥክበት ነገር ሳይሆን የሚታይህ ችግርን አልፎ መፍትሄው፣ በሽታን አልፎ መድኃኒቱ፣ ስብራትን አልፎ ጥግናቱ ይታያል። መቃብርን ተሻግረ ትንሣኤ፣ ሞትን አልፈ ሕይወት፣ ሐዘንን አልፈ ደስታ ይታያል። ማን ባርኮ ሲሰጥ? ማን ባርኮ ሲሰጥ? እግዚአብሔር። ሰዎች ጫት የምትቅሙ ሰዎች ካላችሁ ወይ የቃማችሁ ሰዎች ካላችሁ ወይ ስትቅሙ ምን ይታያችኋል? የቃሙ ሰዎች በጣም ሲቅሙ፣ በጣም ብዙ ሲጠጣ ሰው ሰከረ ይባላል አይደል? በጣም ብዙ ሲቅም ምን ይባላል? እንዴ ታውቋታላችሁ፣ ታውቋታላችሁ። መረቀነ። የመረቀነ ሰው ደግሞ ምን ይታየዋል? ቤት ይገዛል፣ ፎቅ ይገነባል፣ ውድ ሞባይል ይገዛል፣ የወርቅ ጫማ ያደርጋል። እንደውም አንድ ጸሐፊ ምን ብሏል? ሰው በመረቀነ ቁጥር የሚገነባው ፎቅ እውነት ቢሆን አዲስ አበባ የእግር መረማመጃ ይገኙ ነበር ይላል። ግን ህንፃው ምርቃናው ሲያልፍ አብሮ የሚፈርስ ህንፃ ነው፣ የጨረቃ ህንፃ ነው የሚገነባው እሱ ነው። ይተናል፣ ይበናል። እግዚአብሔር ቆርሶ ሲሰጥ ግን አይነ ልቡና ይበራል። እና እነዚህ ሰዎች ገለጠላቸው፣ አብራራለ። ወዲያው አልዋሉም አላደሩም፣ ብድግ ብለው ወደ ኢየሩሳሌም ተመለሱ። ሲመለሱ 11ዱ ሐዋርያት በራቸውን ዘግተው እንደው የክርስቶስ ነገር እንዴት ሆኖ ይሆን? ሰቀሉት፣ ገደሉት፣ ቀበርነው፣ ነገር ግን መጨረሻው ምን ይሆን እያሉ እሱን የሰቀሉ ሰዎች እኛንም አይለቁንም ብለው በራቸውን ዘግተው መስኮታቸውን ዘግተው እንኳን ሰው ብርሃን እንኳን እንዳይገባ አይሁድን ፈርተው በራቸውን ዘግተው እየተጨነቁ ሳሉ እነዚህ ሁለት ደቀ ሉቃስና ቀለዮጳ መጡ። አረ እንደተነገረው ሴቶቹ እንደነገሩን ክርስቶስ ተነስቷል፣ አገኘነው። እንጀራውን ባርኮ ሲሰጠን ዓይናችን በራ። ዓይናችን ሲበራ በብሉይ በነቢያት በኦሪቱ ስለ እሱ ትንሣኤ የተነገረውን ሁሉ ተረጎመልን፣ አብራራልን። ደስ ይበላችሁ ተነስቷል ብለው ለሐዋርያት ነገሯቸው። በር ዘግተው በነበሩበት ጊዜ ማለት ነው። እነሱ በደንብ ስሙኝ። ከዚህ ቀጥሎ ያለው ምዕመናን ደቀ መዛሙርቱ የጌታ ሐዋርያት ማለታችን ነው። በራቸውን ዘግተው ተቀምጠዋል። ማንን ፈርተው? ክርስቶስን የሰቀሉት እነማን ናቸው? እነማን ናቸው? ክርስቶስን ጌታቸውን የሰቀሉት ሐዋርያትን ይለቋቸዋል? አይለቋቸውም። ስለዚህ ሐዋርያት ፈርተው ተደብቀው ነበር። በራቸውን ዘግተዋል፣ መስኮቱን ዘግተዋል። እንኳን ሰው የብርሃን ጭላንጭል እንዳይገባ ተጠንቅቀው ተቀምጠዋል። ልክ በዛ በተቀመጡበት ቤት ውስጥ በር ይከፈትልኝ፣ መስኮት ይከፈትልኝ፣ ግድግዳው ይናድልኝ፣ ጣራው ይነቀልልኝ ሳይል በመካከላቸው ድንገት ዱብ ብሎ ሰላም ለእናንተ ይሁን አላቸው። እኛንም ይበለን እግዚአብሔር። በተዘጋ ሕይወታችን ገብቶ ሰላም ለእናንተ ይሁን ይበለን እግዚአብሔር። በእውነት ብዙ የተዘጉ ነገሮች አሉ ምዕመናን፣ ብዙ ጥያቄዎች አሉ። ብዙ እንባ ይፈሳል፣ ብዙ ጩኸት ይሰማል፣ ብዙ ጥያቄ ይመላለሳል፣ ብዙ ዋይታ ሰቆቃ አለ። ብዙ በሽታው፣ ረሃቡ፣ ጦርነቱ፣ ሰላም ማጣቱ፣ አለመግባባቱ፣ አለመደማመጡ ብዙ በጥብጦናል፣ አውኮናል። ይሄንን ጸጥ ሊያደርግ የሚችለው የቻይና የአሜሪካ መንግስት፣ የአፍሪካ አንድነት ድርጅት፣ የተባበሩት መንግስታት አይደለም፣ የፖለቲካ ውይይት አይደለም። ይህን ጸጥ አድርጎ መፍትሄ ሊያመጣ የሚችለው በተዘጋ እግዚአብሔር በወጀብና በአውሎ ነፋስ ውስጥ ምን አለው? እግዚአብሔር መንገድ አለው። የተቆረጠ የሚቀጥል፣ የጨለመ የሚያበራ፣ የሞተ የሚያስነሳ፣ መቃብር የሚከፍት፣ ዓለም ሰው መፍትሄ የለውም፣ አለቀ ደቀቀ አትድንም ተብሎ ሐኪም የደመደመውን በሽታ የሚፈውስ፣ ሰዎች ይሄ ችግር መፍትሄ የለውም ያሉት ሁሉ መፍትሄ መስጠት የሚችል የነበረ ያለ የሚኖር ሁሉን ቻይ ኤልሻዳይ ማን ነው? እግዚአብሔር ነው። እና በመካከላቸው ተገኝቶ ምን አላቸው? ሰላም ለእናንተ ይሁን አላቸው። በሉት እስኪ ጮክ ብላችሁ። ማን ነው እንዲህ ያለው? ኢየሱስ ክርስቶስ። ልብ አድርጉ። ኢየሱስ ክርስቶስ የተሰቀለው መቼ ነው? ቀኑን ንገሩኝ። ዓርብ ተሰቀለ። መቼ ተነሳ? እሑድ። ዓርብ የሰቀሉት እነማን ናቸው? ጠላቶቹ ናቸው አይደለም? እሑድ ሲነሳ ወደ ጠላቶቹ ነው የሄደው ወደ ወዳጆቹ? አቤት።
ወደ ጠላቶቹ።
አሁን እናንተ እንደው ጎረቤታችሁ አንድ ወዳጅና አንድ የምትጠሉ ሰው ቢኖርና 20 ሚሊዮን ብር ሎተሪ ቢደርሳችሁ መጀመሪያ የምትነግሩት ለማን ነው? አቤት፣ ለወዳጅ አይደለም። የተጣላችሁ ሰው ባትነጋገሩ እንኳ ጮክ ብላችሁ እግዚአብሔር ይመስገን 20 ሚሊዮን ብር አፈስኩ እንዲሰማ አድርጋችሁ ተቃጠል እኮ ንገር ተቃጠል። ብዙ ጊዜ እኛ እልህኞች ነን። እኔ የኢትዮጵያን ፖለቲካ፣ ሃይማኖትና ትዳር ሶስቱን የበጠበጣቸው እልህኝነት፣ አለመወያየት፣ አለመነጋገር፣ እልህ። ምን ታመጣለህ? ምን ታመጫለሽ? እስኪ ይውጣልህ፣ እስኪ ይውጣልሽ። በትዳራችን ሁሉ ይሄ አይደለ? እስኪ ቆይ ነይ ቁጭ ብለን እንነጋገር፣ እስኪ አስረጅኝ፣ እስኪ ላስረዳ ከማለት ይልቅ ምን ታመጣለች? የት ትሄዳለች? የት ይሄዳል? ምን ያመጣል? እንደሱም ብፈታ ከእሱ የተሻለ አጥቼ ነው እንዴ? አይገኝም። እናት አለም አጥብቀሽ አይደለም ማርያም ከልቤ ነው የምልሽ። አጥብቆ እዛው መያዝ፣ ጦር ግንባር መቀያየር ወታደርን ጀግና ያደርግ፣ ምሽጉን ይዞ መዋጋት ነው ጀግና የሚያሰኝ። እና አሁን ልብ አድርጉ። ሐዋርያት የነበሩት የት ነው? ንገሩኝ። አቤት። በሩ፣ መስኮቱ፣ ጣራው፣ ግድግዳው ጥቅጥቅ ያለ ነው አይደለም? ሰው ሊገባ ይችላል? አይችልም። በዛ ውስጥ ገብቶ ምን አላቸው? ሰላም ለክሙ፣ ሰላም ለእናንተ ይሁን አላቸው። ወፈርሁ፣ ደነገጡ፣ ፈሩ። ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ምትሃት የሚያዩ መሰላቸው። በእንዲህ ያለ ቦታ እየገባ ቀልብ የሚገፍ፣ የሚያስደነግጥ፣ ተስፋ የሚያስቆርጥ፣ የሚያሸብር ማን ነው? ሰይጣን ነው አይደለም? እና ሰላም ለእናንተ ይሁን ሲላቸው አላመኑም፣ አላመኑም። በዛ ሰዓት ሰላም አይታሰብም። ሰላም የሚሰጣቸው ዓርብ ዕለት ተሰቅሎ ሙቷል ብለው ደምድመዋል እነሱ።
እሱ ግን ከሙታን ተነስቶ በመካከላቸው እና በኋላ ጌታ ምን አለ? ለምን ደነገጣችሁ? ለምን ተሸበራችሁ? እስኪ እዩኝ፣ ርእዩ እደውየ ወእገርየ ወግስሱኒ። እስኪ እጆቼን እግሮቼን እዩ፣ የተቸነከረ እጄን እግሬን፣ በጦር የተወጋ ጎኔን እዩ። እስመ ለመንፈስሰ ለምትሐት አጥንት ሥጋ አለው ወይ? እኔ ግን እንደምታዩት የተቸነከረ እጅ እግር፣ በጦር የተወጋ ጎን አለኝ አለና የተቸነከረ እጁን እግሩን በጦር የተወጋ ጎኑን አስዳሰሳቸውና አመኑ፣ ደስ አላቸው። ደስ አላቸው ብቻ አይደለም፣ የሚበላ ነገር አላችሁ ብሎ ጠየቀ በመካከላቸው። ይገርማችኋል። ማን? ማን? ኢየሱስ ክርስቶስ። የት ነበሩ? አቤት፣ የት ነበሩ? በዝግ ቤት ውስጥ። በመካከላቸው ማን ተገኘ? እነዚህ ሰዎች እንዳይመጣባቸው የሚጠብቁት እሱን ሰቅለው የገደሉ ሰዎች እኛንም አይለቁንም ብለው በር ዘግተው ነበር የተቀመጡት አይደለም? አዎ። ማን በመካከላቸው ተገኝቶ ሰላም ለእናንተ ይሁን አላቸው፣ መፍትሄ ሰጣቸው። ባጭሩ ምዕመናን፣ ወደ ዝርዝር ጉዳይ ገብተን ብዙ ነገር እንናገር ነበር፣ ግን ጊዜው ይወስነናል፣ ሁኔታውም ይገድበናል። ጊዜ ብዙ ጉዳዮችም አሉብን። እንግዲህ እንደምታውቁት ሐዋርያት ስለማን እየተነጋገሩ ነበር? ስለ ኢየሱስ ክርስቶስ ይወያዩ ነበር፣ ይነጋገሩ ነበር። ምን አይነት መከራ እንደደረሰበት፣ ግርፋቱን፣ ስቅለቱን፣ ስድቡን። ኢየሱስ ክርስቶስ እንደምታዩት ከራስ ፀጉሩ እስከ እግር ጥፍሩ ዓርብ ዕለት ሲሰቀል ያየ ሰው እንኳን ሌላ ነገር ሲያስብ እህል መብላት እንኳን አይቻልም። እግሩ ተቸንክሯል፣ ሰውነቱ ተገርፏል፣ እጁ ተቸንክሯል፣ ጀርባው ተገርፏል፣ ትከሻው መስቀል ተሸክሟል፣ ፊቱ በጥፊ ተመቷል፣ ሐሞት ኮምጣጤ ጠጥቷል፣ የሸዋ እግር ተደፍቶበታል። በዛ ላይ ተጠማሁ እያለ ነው የሞተው። ተገንዟል፣ ተቀብሯል። ሰው ሊያነቃንቀው የማይችል ድንጋይ በተገጠመ መቃብር ውስጥ ተቀብሯል። ተስፋቸው ሁሉ ዓርብ ክርስቶስ ተሰቅሎ ሲሞት አብሮ ተቀብሮ ነበር እነሱ። ነገር ግን እንደዛም ቢሆን ሲወያዩ የነበሩት ስለማን ነው? ስለ ሞቱ፣ ስለ ስቅለቱ፣ ስለ ትንሣኤው ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የዘወትር ስራዋ ይሄ ነው። ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ዘወትር በምናስቀድሰው ቅዳሴ እንዲህ ነው የምንለው። ነአምን ንዜኑ ሞተከ፣ ሞትህን እንናገራለን፣ እናውጃለን፣ እንመሰክራለን። ሞትህን ስናውጅ መርዶ እያረዳን አይደለም፣ የምስራች እያልን ነው። ወትንሣኤከ ቅድስተ፣ የተለየች የጸናች የከበረች ትንሣኤህንም እናውጃለን። ነአምን ዕርገተከ፣ ማረግህን እናምናለን። ወዳግመ ምጽአተከ፣ እንዳረግክ አትቀርም፣ ሁለተኛ እንደምትመጣ እናምናለን ብለን ዘወትር የምንቀድሰው በቅዳሴያችን በማኅሌታችን የምንቆመው ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግመኛ መምጣቱን ነው። ይህን የምትወያይ ቤተ ክርስቲያን፣ ይህን የሚወያይ ክርስቲያን በመካከል ማን ይገኛል? ቅድም እንዳልኳችሁ እግዚአብሔር ይገኛል። እስኪ እንደው ባልና ሚስት በራችሁን ዘግታችሁ በተኛችሁበት ምኝታ ቤት ወይም በቤታችሁ ምን ነው የምትወያዩ? እስኪ ምን ትነጋገራላችሁ? ብዙ ጊዜ እኔም ባለትዳር ነኝ፣ እንደናንተው ነኝ። ጤፍ ስንት ገባ፣ ቅቤ ስንት ገባ፣ እንደው ቤት ኪራይ ይጨምር፣ የሕክምና ጉዳይ፣ ኑሯችን እንዴት እንለውጠው፣ እንዴት አድርገን ተጨማሪ ገቢ እናግኝ ነው የምንወያዩ አይደል? ውሸት ውሸት ውሸት። እስኪ አንድ ቀን እንደው በማርያም ይዣችኋለሁ። እስኪ እንደው ከዚህ ባልና ሚስት ካላችሁ እስኪ እንደው አንድ ቀን ቁጭ ብላችሁ እስኪ እንደው መቼ ነው የምንቆርበው? መቼ ነው ንስሐ የምንገባው? እስኪ ስለ ክርስቶስ፣ ስለ ስቅለቱ፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ድንግል ማርያም ንጽህናዋን፣ ድንግልናዋን፣ ታዛዥነቷን፣ እናትነቷን እስኪ እንነጋገር። ገድለ ሰማዕታትን አርሴማ ማን ናት? ጊዮርጊስ ማን ነው? ተክለ ሃይማኖት ማን ናቸው? ገብረ መንፈስ ማን ናቸው? ቂርቆስ ማን ነው? ጴጥሮስ፣ ጳውሎስ እነማን ናቸው ብለን ተወያይተን እናውቃለን? እስኪ ተወያይተን እናውቃለን? አናውቅም። ስለዚህ እግዚአብሔር በመካከላችን ለመገኘት ውይይታችን ይወስነዋል። ልብ አድርጉ። ሉቃስና ቀለዮጳ ጋር ሶስተኛ ተጓዥ የሆነው ክርስቶስ ስለማን ስለተነጋገሩ ነው? አቤት፣ ስለ ራሱ እየተነጋገሩ ነው። እንጀራውን ባርኮ የሰጣቸው መጀመሪያ ስለ እሱ ሲነጋገሩ ስለቆዩ፣ ሁለተኛ ደግሞ ክርስቶስን ወደ ቤታችን ግባና እራት በልተህ ተኝተህ አርፈህ ትሄዳለህ ያሉት ክርስቶስ መሆኑን አውቀው ነው? አውቀው ነው? አላወቁም። ምንድን ነው የተቀበሉት እነዚህ ሰዎች? እንግዳ ነው። ቦ ቦ እለ ከፈሎሙ ከመ ይትቀበሉ ነግደ መላእክት እንዘ ኢየአምሩ። ዕብራውያን 13 ቁጥር 1 ላይ ሳያውቁ በእንግድነት መላእክትን ያስተናገዱ አሉ አለ ሐዋርያው ቅዱስ ጳውሎስ። ታላቁ ሊቅ ዮሐንስ አፈወርቅ ደግሞ ስለ አብርሃም ሲናገር አብርሃም እንግዳ ተቀባይ ነበረ፣ ፊቱ የወዛ፣ ሀብቱ የበዛ፣ ሰባረባ የማይባል ሀብታም ነው፣ ዝነኛ ነው፣ ታዋቂ ነው ሳይል የተራበ የተጠማ ያበላ ያጠጣ የደከመ ያሳርፍ ነበረ። ሰው መርጦ አያስገባም። አብርሃም ሰው መርጦ ስላላስገባ ከሚቀበላቸው እንግዶች መካከል አንድ ቀን አንዱ እንግዳ ማን ሆነ? ሥላሴ ሆኑ፣ እግዚአብሔር ሆነ። ስለዚህ እንዲያውም ይላሉ አባቶቻችን ባህታውያን ሲሰብኩ ሰምቻለሁ። ሴትዮዋ ቆራቢ ናቸው አሉ። እየሰማችሁ ነው? ወይዘሮ መንበረ አሉ። አቶ ኃይለ ሀብተማርያም ሄዱ እንዴ? እንዴ ሳልጨርስማ እንዴ ደህና አደራችሁ። ይቅርታ እኔ እንድትነቃቁ ብዬ ነው። የእድር ዳኛ አይደለሁም፣ ስም አልጠራም። እና ሴትዮዋ ቆራቢ ናቸው። በጣም መንፈሳዊት እናት፣ ዝክር የሚዘክሩ፣ የተራበ የተጠማ የሚያበሉ፣ ገዳማትን የሚስሙ፣ ቅዳሴ የሚያስቀድሱ በጣም ትልቅ እናት ናቸውና ሁልጊዜ ቤተ ክርስቲያን ሲማሩ እንደው እግዚአብሔር አብርሃም ቤት ገባ፣ እነ ማቴዎስ እነ ዘኬዎስ ቤት ገባ እያሉ ይሰማሉ። እና አንድ ቀን ቤታቸው የመድኃኔዓለም ስዕል አለና እዛ ላይ ተንበርክከው ጌታዬ እንደው አብርሃም ቤት ገባ ሲባል እሰማለሁ፣ እነ ማቴዎስ ቤት ገባ ሲባል እሰማለሁ፣ ምን አለ አንድ ቀን መጥተህ ብታስደስተኝ ብለው ይጸልያሉ። መድኃኔዓለም ጸሎታቸውን ሰምቶ የመጋቢት መድኃኔዓለም ከቅዳሴ በኋላ እመጣለሁ አላቸው አሉ ሴትዮዋ። ሰምታችሁኛል? እና ከዛ ሴትዮዋ እሺ ብለው ለጎረቤት፣ ለቤተሰብ፣ ለጓደኛ ለምን ለምን ነግረው ድግስ ተደገሰ። እንደተለመደው አዲስ ነገር አልመጣም። ድግሱ የተለመደ ነው። ሁሉ እየመጣ ይበላል። ካህናቱ፣ መነኮሳቱ፣ ምዕመናኑ፣ ድሃ ሁሉ እየመጣ የሚበላበት ቤት ነው። እና የመጋቢት መድኃኔዓለም ቀን አስቀድሰው መጡ። የንስሐ አባት ቄሱ መጡ። ህዝቡ ተሰበሰበ። ሴትዮዋ ግን አባ ዛሬ ዳቦ የሚቆርሱት እርስዎ አይደሉም። ማን ይመጣል? ማን ይመጣል? መድኃኔዓለም ይመጣልና ትንሽ ታገሱ አባ ይሉና ቁጭ ተብሎ መጠበቅ ተጀመረ። ቢታይ ቢታይ አይመጣም። ድንገት በር ተንኳኳ። በር ከፈቱ ሴትዮዋ። መሬት ለመሬት እየተንፏቀቀ የሚሄድ እጅ እግር የሌለው የኔ ቢጤ መጣ። ግባ፣ ገና አልተባረከም ትበላለህ ብለው አስቀመጡ። አሁንም መልሰው ተቀመጡ። መጠበቅ ተጀመረ። ማን ይመጣል ተብሎ መድኃኔዓለም። አሁንም በር ተንኳኳ። እንደኔ አይነት አይነ ስውራን እየተማሩ መጡ እዛ ቤት። ምን ቤቱ የተለመደ ቤት ነው አይደለም? የዝክር ቤት አይደለም? ይበላበት የለ። በሙሉ ግቡ ተቀመጡ። ድግሱ ሞልቷል፣ ግን አልተባረከም። ማን ስላልመጣ? መድኃኔዓለም አልመጣ። አሁንም መጥተው ቁጭ አሉ። በር በር ቢያዩ የለም መድኃኔዓለም። ለሶስተኛ ጊዜ ተንኳኳ። ጭርቁስ ያሉ የኔም ሽማግሌ ሰውዬ በምርኩዝ ቆሻሻ ልብስ ለብሰው ሰውነት ጠውልጎ ረሃብ አንገላቷቸው መጡ። ሰውዬው ይግቡ አባቴ ይቀመጡ፣ ድግስ ሞልቷል። ቢያዩ ቢያዩ መድኃኔዓለም አልመጣም። ሴትዮዋ ተበሳጩ፣ ተቆጡ። እንግዲህ ምን ይደረጋል፣ አባ ይባርኩትና ይበላ ተብሎ ተበላ፣ ተጠጣ፣ ሁሉ ተደሰተ፣ ተመለሰ። ማታ ሴትዮዋ ተንበርክከው ጸሎት ጀመሩ። መድኃኔዓለም ምነው አሳፈርከኝ? ለጎረቤት ለጓደኛ ነግሬ ካህኑ ዳቦ እንዳይቆርሱ አንተ ትመጣለህ ብዬ እየጠበኩ ምነው ቀረህብኝ አሉት። ሶስት ጊዜ በር አንኳኩቼ የገባሁት እኔ ነኝ፣ አላየሽኝም። ሰምታችሁኛል? የገቡትን ሰዎች ታስታውሷቸዋላችሁ። ብዙን ጊዜ እግዚአብሔር እናንተ የምትጠብቁት የት ነው? የለባበሰ ሰው ነው አይደለ? እኛ እንግዲህ የምንለው የለበሰውን ነው፣ ያማረበትን ነው። እግዚአብሔር ግን ወንድሞቼ ያላቸው ድሆቹን ነው፣ ጎስቋሎችን ነው። እግዚአብሔር ከቅጽል ስሞቹ መካከል አምላከ ነዳያን ይባላል። ምን ማለት ነው? የድሆች አምላክ፣ ወተስፋ ቅቡጻን፣ ረዳኤ ምንዱባን፣ ምስካየ ኅዙናን፣ ተስፋ ስዱዳን ይባላል። እግዚአብሔር ተስፋ ስዱዳን ማለት ምን ማለት ነው? የስደተኞች ተስፋ፣ ምስካየ ኅዙናን ማለት የሐዘንተኞች መጠጊያ ማለት ነው።
ሲሳየ ርሁባን የረሃብተኞች ምግብ፣ ምርጉዘ አንካሳን የአንካሶች ምርኩዝ፣ ብርሃነ ዕውራን የዕውራን ብርሃን ይባላል እግዚአብሔር። እና ልጅ ጧሪ ቀባሪ ለሌላት ባልቴት ጧሪ ቀባሪ ማን ነው? እግዚአብሔር። አሳዳጊ ለሌላቸው ሕፃናት አባት እናት ማን ነው? እግዚአብሔር። የትም ይጠራል እግዚአብሔር። ምዕመናን አሁን እነዚህ በዝግ ቤት በነበሩበት መጥቶ ሰላም ለእናንተ ይሁን አላቸው። ምዕመናን ደህና አደራችሁ? ሰላም ለእናንተ ይሁን አላቸው። እናንተም ሰላም አጥሯችኋል፣ እኛም ሰላም አጥሮናል። በምስራቅ፣ በምዕራብ፣ በሰሜን ኢትዮጵያ፣ አፍሪካ፣ ዓለም በሙሉ ታምሷል፣ ተብላልቷል፣ ተናክሷል፣ ነዷል፣ ከስሯል፣ ጤሷል። እውነቱን መከራ አለ፣ ችግር አለ። ይሄን እሳት የሚያበርደው ማን ነው? ጮክ ብላችሁ ንገሩ። ማን ነው የሚያበርደው? ማን ውሃ ይድፋበት እሳቱ ላይ? ማን ያብርደው መከራውን? ማን ይግፈፈው ችግሩን? ሰላሙን ማን ያምጣ? በዝግ ቤት የገባ ኢየሱስ ክርስቶስ፣ የደቀ መዛሙርቱን ተስፋ ያጽናና ኢየሱስ ክርስቶስ በተዘጋው ትዳራችን ይግባበት፣ በተዘጋው ንግዳችን ይግባበት፣ በኢኮኖሚያችን፣ በፖለቲካችን፣ በቤተ ክህነታችን፣ በቤተ መንግስታችን ሁሉ ማን ይግባበት? እግዚአብሔር ይግባበት። ምዕመናን፣ እርሱ ሲመጣ ምን ይመጣል? ሰላም ይመጣል። ሰላም ለማን ይሁን አላቸው? ለእናንተ ይሁን አላቸው። ነገር ግን ሰላም ለእናንተ ይሁን ያላቸው ስለማን ስለተነጋገሩ ብያችኋለሁ። አብርሃምና ሳራ ቤት እግዚአብሔር ገብቷል አልገባም? ገብቷል። ያ ቤት እኮ ልጅ በማጣት በመካንነት የተዘጋ ቤት ነበረ። ስደተኞች ነበሩ። ቤታቸው ድንኳን የሚነቀል የሚተከል የሰርግና የለቅሶ ድንኳን አይነት ነው። እዛ ቤት ማን ተገኘ? እግዚአብሔር ተገኘ። ጥሩት ይመጣል እግዚአብሔር፣ ጥሩት ይመጣል። ቦታ አይመርጥም፣ ሰው አይመርጥም፣ ቤት አይመርጥም። እግዚአብሔር ጊዜ አጠረኝ ሰዓት የለኝም አይልም እግዚአብሔር። እኛ እንኳን አሁን እዚህ ለመምጣት ለማስተማር ስንት ተለምነን ነው የመጣን፣ ሙት የምናስነሳ ይመስል። እግዚአብሔር ግን ትናንትም ተጠርቶ መጥቷል፣ ዛሬ ተጠርቶ ይመጣል። ነገስ ከበር ቁሜ ምን አደርጋለሁ? እየሰማችሁ ነው። ከበር ቁሜ ምን አደርጋለሁ አለ? አንኳኳለሁ። ማንም ድምፄን ሰምቶ ቢከፍትልኝ ምን አደርጋለሁ? እገባለሁ። እገባለሁ ብቻ አይደለም አለ፣ ገብቼ ከእሱ ጋር ከከፈተልኝ ሰውዬ ጋር ምን አደርጋለሁ? እራት እበላለሁ። ማነው እራት እበላለሁ የሚለው? እግዚአብሔር። አሁን አንዱ ትልቅ ባለስልጣን ስልክ ደውሎ ዛሬ ማታ እራት አንተ ቤት ነኝ ቢላችሁ ሰው ታስቀምጣላችሁ? ልክ ስልኩ እንደተዘጋ ይገርምሻል እኮ እገሌ ባለስልጣን ደውሎ እራት አንቺ ጋር ነኝ አለ። አሁን ትልቁ ሀብታም አሁን አረብ ሀገር ደውለው ዛሬ ለምሳ እፈልግሃለሁ አንተ ጋር ነው ሻይ የምጠጣው ቢላችሁ ደስታውን ትችሉታላችሁ? አትችሉትም አይደል? ለምንድን ነው የእሱ ሻይ መጠጣት ነው የገረማችሁ? ሻዩ አስከትሎ የሚያመጣው መንዝራችሁ የብልጠት አካሄድ እኮ ማለት ነው። እሰርቃለሁ ብላችሁ አይደለም። አሁን እዚህ በር ላይ የወደቀ የኔ ቢጤ እማማ ዛሬ አንተ እርስዎ ጋር ምሳ እመጣለሁ ቢሎት ምንድን ነው የሚሉት? እባክህ ራሴ ጊዜም የለኝ መቼም ስትሰሙት አይደል ወይ መልስ ለመስሙ እግዚአብሔር ግን ከነዚህ ጋር ነው ያለው። ምዕመናን ደህና አደራችሁ። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። የተዘጋ ቤታችን ይክፈትልን። የተዘጋ ንግዳችንን፣ ትዳራችንን ሁሉ ሰላም ያምጣልን። ጭቅጭቁን ንትርኩን ያስወግድልን። በእውነት የምንሰማው የምናየው ሁሉ ነገን የማያስናፍቅ፣ ዛሬ ላይ የሚያሳቅቅ፣ ወደ ትናንትና የሚጎትት፣ ምነው ትናንትና የሚያሰኝ መከራ በየአቅጣጫው እየገጠመ ነው አይደለም? ይለውጠዋል አይለውጠውም? እግዚአብሔር ይለውጠዋል። እግዚአብሔር ለዋጭ አምላክ ነው፣ ቀያሪ አምላክ ነው። በወጀብና በአውሎ ነፋስ ውስጥ ምን አለው ብለናል? እስኪ አንድ ላይ እግዚአብሔር በሉ። ጮህ ድገሙት። በወጀብና በአውሎ ነፋስ ውስጥ፣ በወጀብና በአውሎ ነፋስ ውስጥ መንገድ አለው። ማን ምን አለው? በምን ውስጥ? በወጀብ ውስጥ አውሮፕላን ይሄዳል ይሄዳል። በአውሎ ነፋስ ውስጥ አውሮፕላን ይሄዳል። መርከብ ማዕበል ሞገድ ሲነሳ መርከብ ይንቀሳቀሳል። መሬት እየተንቀጠቀጠ መኪና ይነዳል አይነዳም። እግዚአብሔር ግን በእነዚህ ሁሉ ማንም ሊንቀሳቀስባቸው በማይችላቸው ነገሮች ሁሉ ውስጥ ምን አለው? መንገድ አለው። የአንቺ ችግር የማይፈታ መስሎሽ ከሆነ እግዚአብሔር መንገድ አለው። የአንተ በሽታ የማይፈወስ መስሎ ከሆነ እግዚአብሔር መንገድ አለው።
ያንተ እንባ አይጠረግም አይደርቅም ብለህ ከሆነ እግዚአብሔር መሐረብ አለው። ያንተ ጥያቄ አይመለስም ብለህ ከሆነ እግዚአብሔር መልስ አለው።